بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ከቆምንበት እንቀጥላለን በአላህ ፍቃድ። ዛሬ የምናየው ባብ አልጀምዑ በይነ ዑሉዊሂ ወቁርቢሂ ወአዘልየቲሂ ወአበድየቲሂ። ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ አላህ ስብሓነሁ ወተዓላ የበላይ መሆኑና ከአርሹ በላይ መሆኑ ቅርብ ከመሆኑ ጋር የማይጋጭ መሆኑን የሚያስረዱ የቁርአን አንቀጾች እንዲሁም መጀመሪያ የሌለውና መጨረሻ የሌለው መሆኑም እንደዚሁ የሚገልጹ የቁርአን አንቀጾች እነዚህን የእሱ ባህሪያቶችና እነዚህ ባህሪያቶች የተወሰዱባቸው ስሞችን የምናይባቸው አንቀጾች ናቸው ይለናል። ወቀውሉሁ ስብሓነሁ ምን ይላል አላህ ስብሓነሁ ወተዓላ በተከበረው ቃሉ ሱረቱል ሐዲድ ላይ الأول والآخر والظاهر والباطن وهو بكل شيء عليم። ሱረቱል ሐዲድ ላይ ሶስተኛው አንቀጽ ምን ይለናል? هو الأول። هو الأول ማለት አላህ ስብሓነሁ ወተዓላ አወል ነው ስንል ከሱ በፊት ምንም ነገር የሌለ የሆነው ማለት ነው። ከአላህ ከሱ በፊት ምንም ነገር የሌለ የሆነው ጌታ። ወልአኺሩ እሱ በኋላ ምንም የሌለ የሆነው ጌታ ማለት ነው። ወዛሂር ከሱ በላይ ምንም ነገር የሌለ የሆነ ጌታ ከአላህ በላይ ማለት ነው። ወልባጢን ከሱ የቀረበ ምንም ነገር የሌለ የሆነው ጌታ ማለት ነው። የአላህ ስሞች ናቸው ማለት ነው እነዚህ። ወሁወ ቢኩል ሸይኢን ዓሊም እሱ በነገሮች ላይ ሁሉ አዋቂ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ምን ይላሉ ከታች ሸኹ? هو الأول والآخر. هذه الآية الكريمة قد فسرها النبي صلى الله عليه وسلم في الحديث الذي رواه مسلم أنه صلى الله عليه وسلم قال። እነዚህን አራት ስሞች አስመልክቶ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትርጉማቸውን ተናግረዋል። ስለዚህ አንድ ነገር የአላህ መልእክተኛ የዚያን ነገር ትርጉም ከተናገሩ ሌላ ትርጉም መፈለግ አያስፈልግም። በቁርአን አንቀጽ ላይ ቁርአን ሲፈሰር ኢማ ቁርአን በቁርአን ይፈሰራል፣ ወኢማ ቁርአን በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ይፈሰራል፣ ወኢማ ቁርአን በሰሃባዎች ንግግር ይፈሰራል፣ ወኢማ ቁርአን በአረብኛ ቋንቋ ይፈሰራል ማለት ነው። ከዚህ ውጪ ባለ ሊፈሰር አይችልም። የመጀመሪያው ደረጃ ቁርአን በቁርአን ነው የሚፈሰረው። ቁርአን ራሱ ቁርአንን ይፈስራል። ከዚያ ቀጥሎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው የሚፈስሩት። ስለዚህ እነዚህ አንቀጾች ተፍሲር የአላህ መልእክተኛ ነግረውናል። ምን አሉ? ሙስሊም በዘገቡት ሐዲስ ላይ اللهم أنت الأول فليس قبلك شيء፣ አላህ ሆይ አንተ የመጀመሪያ የሆንከው ጌታ ካንተ በፊት ምንም የሌለ የሆነው ማለት ነው። ካንተ በፊት ምንም የሌለ የሆንከው አምላክ አላህ የመጀመሪያ ነው ወይ ደግሞ ከሱ በፊት ምንም ነገር የሌለ አምላክ ነው ስንል መጀመሪያ የሚለው የአማርኛ ቋንቋ ብዙም አይመችም። ስለዚህ ምንድነው የምንለው? ከሱ በፊት ምንም ነገር የሌለ የሆነው አምላክ ማለታችን ነው። በአረብኛ አዘልይ የሚለው ቃል በጣም ቆንጆ ትርጓሜ ነው፣ ማዕናውን ለመግለጽ ማለት ነው። ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ካንተ በፊት ምንም ነገር የሌለ የሆንከው አልአወል ማለት ምን ማለት ነው? ከሱ በፊት ምንም ነገር የሌለ የሆነ አምላክ ማለት ነው። ወአንተ አልአኺሩ አንተ የመጨረሻው አሉና ፈለይሰ ባዕደከ ሸይኡን። ኢዘን አልአኺር ምን ማለት ነው? አለዚ ለይሰ ባዕደሁ ሸይ፣ ከሱ በኋላ ምንም ነገር የሌለ የሆነ ማለት ነው። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ሁሉ ነገር ይጠፋል፣ ቀሪ የሆነው ማን? አላህ ብቻና ብቻ። ወአንተ ዛሂሩ አዛሂር ማለት ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ፈለይሰ ፈውቀከ ሸይ፣ ካንተ በላይ ምንም ነገር የሌለ የሆንከው ጌታ። ወአንተ አልባጢኑ ፈለይሰ ዱነከ ሸይኡን፣ አልባጢን ካንተ የቀረበ ምንም ነገር የሌለ የሆንከው ጌታ ማለት ነው። እነዚህ ስሞች የአላህ ስሞች በዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተረጎሙበት ትርጉም ነው የምንወስዳቸው ማለት ነው። ከዚህ ውጪ ሌላ ትርጉም አንፈልግም። ምክንያቱም የአላህ መልእክተኛ በአላህ ንግግር ላይ ከአላህ ቀጥሎ ከእሳቸው በላይ የሚያውቅ የለም። አላህ በንግግሩ የፈለገበትን ነገር አላህ ነው የሚያውቀው። ከዚያ በኋላ ነብዩ መሐመድ ናቸው ሰለላሁ ዐለይሂ ወሰለም የሚያውቁት። ስለዚህ እሳቸው ናቸው የነገሩን። ምን አሉ? እነዚህ አራት ስሞች አልአወል ወልአኺር ወልዛሂር ወልባጢን። አልአወሉ የሚለውና አልአኺሩ የሚለው አሉ ለብቻ ብቻ መጥራት ይቻላል አሉ ዑለማዎች። ለብቻ ብቻ መጥራት ይቻላል። አልአወሉ ብለህ መናገር ትችላለህ፣ መጥራት ትችላለህ አላህን። ከዛሊከ አልአኺርም ማለት ይቻላል አሉ። ነገር ግን የመጨረሻዎቹ ሁለቱ ሙተላዚሞች ናቸዋል። አይ ሙቅተሪን። በተለይ አልባጢን የሚለው የአላህ ስም ለብቻው ተነጥሎ አይጠራም ከማን ጋር ሳያያዝ፣ አዛሂር ከሚለው ስም ጋር ሳያያዝ ማለት ነው። ለምንድን ነው አሉ? የአላህ ስሞች ሙሉ ናቸው፣ ጉለት የሌለባቸው። አንዳንዶቹ ሙሉነታቸው ሳይጣመሩ ግልጽ ይሆናሉ። አንዳንድ ስሞች ሙሉነታቸው ተጣምረው እንጂ ለብቻቸው ግልጽ አይሆኑም። ስለዚህ እንደነዚህ አይነት ስሞች የስሞቹ የአላህ Subhanahu Wa Ta'ala ስሞች ሙሉነት ግልጽ እንዲሆን ተጣምሮ መጠራት ያለባቸው ስሞች ተጣምረው ነው የሚጠሩታል። ለምሳሌ አናፊዕ፣ አዳር፣ ዝም ብለህ ለብቻ አዳር አትልም። ግልጽ አለ። አዳር የአላህ ስም ነው አይደል እንዴ? ነገር ግን ተያይዞ ነው የሚመጣው ከምን ጋር? አናፊዕ ከሚለው የአላህ ስም ጋር ተጣምሮ ነው የሚመጣው ማለት ነው። አዳር የሚለው ብቻውን ያኔ ለብቻው ስትጠራው ከማል ነው፣ ሙሉ ከማል። ነገር ግን ከማን ጋር ሙቅተሪን ሆኖ ነው የመጣው? አስለን ሲመጣ አናፊዕ ከሚለው ስሙ ጋር ነው የተጣመረው ማለት። ተጣምሮ ሲመጣ አዳር የሚለው የሚጠቅመውም የሚጎዳውም አላህ ነው። ከአላህ ውጪ ጥቅምም የሚያስገኝ ሆነ ጉዳትም የሚያመጣ በሐቂቃው የለም ማለት ነው። በሐቂቃው ግልጽ አለ። ስለዚህ በዚህ መልኩ በጥምር የሚጠሩ የአላህ ስሞች ለብቻቸው ነጥሎ መጥራት አይቻልም። ከዚህ ውስጥ አልባጢን የሚለው የአላህ ስም አዛሂር አልባጢን ተብሎ አንድ ላይ ሁለቱም በጥምረት ነው የሚጠሩት አሉ ነው። ሁለቱ ተጣምረው ነው የሚጠሩት። አልባጢን የሚለው ስሙ ሙሉነቱ የሚገለጸው አዛሂር ከሚለው ስም ጋር ሙቅተሪን በሚሆንበት ጊዜ ተያይዞ አንድ ላይ ሲነገር ነው አሉ። እነዚህ ስሞች አራቱ ስሞች ከታች ኢብኑል ቀይም እንደሚነግረን አላህ Subhanahu Wa Ta'ala በጊዜም በቦታም ያካበበ መሆኑን ይገልጻል። በጊዜም በቦታም ያካበበ መሆኑ ከሱ እውቀት ከሱ ተድቢር ያገለለ ወይም የወጣ ነገር የሌለ መሆኑ ይገልጹልናል ይላሉ። فقد فسر النبي صلى الله عليه وسلم هذه الأسماء الأربعة بهذا التفسير المختصر الواضح. ነብዩ መሐመድ صلى الله عليه وسلم እነዚህን አራት ስሞች በእነዚህ እጥር ምጥንና ግልጽ ባሉ ተፍሲሮች ፈሰሯቸው። وفي هذه الأسماء المباركة በእነዚህ የተባረኩ ስሞች إحاطته سبحانه من كل وجه አላህ ነገሮችን በሙሉ ያከበበ መሆኑን እንረዳለን። ففي اسمه الأول والآخر، الأول والآخر ስንል ኢሓጠቱሁ ዘማንያ አላህ ጊዜን ያካበበ መሆኑን እንረዳለን። ከሱ በፊት ምንም ነገር የሌለ እና ከሱ በኋላ ምንም ነገር የሌለ ስንል አላህ Subhanahu Wa Ta'ala ጊዜን ምን አድርጎታል? ኢሓጣ አድርጎታል ማለት ነው። طيب ኢሓጣ ዘማንያ ይባላል። ይሄ ጊዜ የሚባለው ነገር መጀመሪያ ያለው ቢባል አላህ ከዛ በፊት ነው። ጊዜ የሚባለው ነገር መጨረሻ አለው ቢባል አላህ ከዚያ በኋላ ቀሪ ነው። ኢዘን አሓጠ አላህ Subhanahu Wa Ta'ala ኩል ዘማን አላህ ዘመንን ኢሓጣ አድርጓል። ከእነዚህ ስሞቹ ነው ይሄንን የምንረዳው። وكذلك وفي اسمه الظاهر والباطن إحاطته المكانية። الظاهر ስንል አላህ Subhanahu Wa Ta'ala ከሁሉ ነገር በላይ ነው ስንል وأنت الظاهر فليس فوقك شيء وهذا يقتضي إحاطة علو الذات ይላሉ። علو الذات። طيب አላህ Subhanahu Wa Ta'ala ከእሱ በላይ ምንም ነገር የለም። هو عالي في ذاته وفي قدره وفي قهره ባለፈው እንዳሳለፍነው ማለት ነው። አላህ Subhanahu Wa Ta'ala የበላይ ነው፣ ከሱ በላይ ምንም ነገር የሌለ የሆነ ጌታ ነው ስንል መካንያ ኢሓጣ መካንያ አይ ለሁ አልኡሉ አልሙጥለቅ አላህ የበላይ ነው ስንል ምንም ነገር የበላይ የሌለበት የሆነ ማለት ነው። ከሱ በላይ ምንም ነገር የሌለ የሆነ ምንም ነገር የማይቅጣጨው የሆነ ጌታ ነው አላህ Subhanahu Wa Ta'ala። طيب የአላህ የበላይነት ሙጥለቅ ነው ሲባል ያልተገደበ ማለት ነው፣ ወይም አንጻራዊ ያልሆነ ማለት ነው። አንጻራዊ ያልሆነ ይገባችኋል? ይሄ ቋንቋ አይደለ? ሙጥለቅ ማለት አንጻራዊ ያልሆነ ማለት ነው። ከሌላ ነገር ጋር የማታወዳድረው፣ ከሌላ ነገር ጋር ንጽጽር ውስጥ የማይገባ ማለት ነው። قال الإمام ابن القيم رحمه الله تعالى فهذه الأسماء الأربعة እነዚህ አራቱ ስሞች አለ ሙተቃቢለቱን የሚቅጣጩ ናቸው እንደማለት ነው። ኢስማኒ ሁለቱ ስሞች ሊአዘልየቲሂ ወአበድየቲሂ Subhanahu Wa Ta'ala ወስማኒ ለኡሉዊሂ ወቁርቢሂ ሁለቱ ስሞች አለ አልአወል ወልአኺሩ ስንል አዘልይና አበድይ ማለት አዘልይ ከሱ በፊት ምንም ነገር የሌለ ማለት ነው። አበድይ ማለት ደግሞ ከሱ በኋላ ምንም ነገር የሌለ ሁሉ ነገር ሲጠፋ የሚቀር የሆነው ጌታ ማለት ነው። ያሻውን ሰሪ ብቻውን ቀሪ ይላሉ። ላኢላሃ ኢለላህ። ናም። ኢዘን እነዚህ ሁለቱ ስሞች አላህ አዘልይና አበድይ መሆኑን ይገልጹልናል። አልአወል ወልአኺሩ የሚሉት ወስማኒ ሁለቱ ስሞች ደግሞ አዛሂሩ ወልባጢኑ የሚሉት ሊኡሉዊሂ ወቁርቢሂ አላህ የበላይ የሆነና ከሱ የቀረበ የሌለ መሆኑን ምን እናደርጋለን? እንረዳለን። ኢዘን ለዚህ ነው እነዚህ አራቱ ስሞች ኢሓጣ ዘማንያና ኢሓጣ መካኒ ያጠቃልላሉ የተባለው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው ብለን እንደገና ምን እንላለን? አላህ ቅርብ ነው እንላለን። አያችሁ፣ አላህ ከአርሽ በላይ ነው፣ ከሱ በላይ ምንም ነገር የለም። وهو سبحانه وتعالى فوق عرشه بذاته. طيب وله علو المطلق ለሱ የበላይነት በሁሉም ማዕናው የተገባ የሆነ አምላክ ነው። የሱ የሆነ አምላክ ነው። አላህ በዛቱ ከአርሽ በላይ ነው እያልን የበላይ ነው እያልን ቅርብ ነው እንላለን። ሁለቱ አይጋጩም ማለት ነው። ሁለቱ አይቃረኑም። አላህ ከአርሽ በላይ ነው፣ ነገር ግን ለየአንዳንዱ ሰው ከራሱ ከደም ስሩ የቀረበ ነው። አላህ Subhanahu Wa Ta'ala ከደም ስሩ የቀረበ ነው። አላህ ቅርብ ነው። ቅርብ ነው ስንል በማየቱ፣ በመስማቱ፣ በእውቀቱ፣ በእርዳታው፣ በማዘኑ፣ በሁሉ ነገሩ ምንድነው? ቅርብ ነው ከኛ ጋር። አላህ ያያል፣ በማየቱ ቅርብ ነው።
አላህ ይሰማል፣ በመስማቱ ቅርብ ነው። ما يكون من نجوى ثلاثة إلا هو رابعهم። ሶስት ሰዎች በመካከላቸው የሆነ መንሸኳሸክ ወይም ደግሞ በጣም በዝቅተኛ ድምፅ አይነጋገሩም አራተኛቸው አላህ ቢሆን እንጂ። ሁለት ሰዎች አይነጋገሩም ሶስተኛቸው አላህ ቢሆን እንጂ። يا أبا بكر فما بالك باثنين الله ثالثهما። ጋር ውስጥ ሆነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና አቡበከር ዋሻ ውስጥ ሆነው ሙሽሪኮች ካሉበት ዋሻ ጫፍ ላይ ወደ ታች ሊፈልጉ መጡ። ነብዩ መሐመድና ሰለላሁ ዐለይሂ ወሰለም አቡበከር ከታች ከስር ነው። ከዛ መጥተው አዩ፣ ምንም አተር የለም። ምንም አተር ሲያጡ እዚህ አካባቢ ምንም ነገር የለም ብለው ተመለሱ። አቡበከር አዩአቸው ወደ ላይ እንደዚህ ሲያዩአቸው የእግራቸውን ጫፍ አዩ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም ለው ነዘረ አሐዱሁም ኢላ ቀደመይሂ ለአብሰረን አሏቸው። ያ ረሱላላህ ከእነሱ እኮ አንዳቸው ወደ እግሩ ታች ወደ ታች ወደ እግሩ ጋር ቢያይ ይመለከተናል። ጨንቋቸው ነው አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ። ያ አባ በክር ፈማ ባሉከ ቢስነይኒ አላሁ ሳሊሱሁማ። አቡበክር አሏቸው ምን ሆንክ? ምንድነው የሚያስፈራ? ሁለት ሰዎች ሶስተኛቸው አላህ ሆኖ ሳለ አላህ ከኛ ጋር ነው አሉት። ላ ተሕዘን ኢነ አላህ መዓና፣ አትዘን አትተክዝ፣ አላህ ከኛ ጋር ነው። ወለይሰ ሀዛ ቢዛቲሂ ወኢነማ ቢዕልሚሂ ወነስሪሂ ወበሰሪህ። አላህ Subhanahu Wa Ta'ala በእይታው ከማን ጋር ነው? ከነ ነብዩ መሐመድና ከአቡበከር ጋር ነው። በእርዳታው ከእነርሱ ጋር ነው። አላህ ይረዳቸዋል፣ አላህ ይጠብቃቸዋል። በጥበቃው ከእነርሱ ጋር ነው። ወሁወ መዐሁም ቢሕፍዚሂ ወሪዓየቲሂ ወነስሪሂ ወተዕይዲሂ። ኢዘን አላህ ቅርብ ነው። ከቅርበቱ ጋር ከአርሽ በላይ ነው። አላህ ከአርሽ በላይ ነው። ከአርሽ በላይ ከመሆኑም ጋር ከየአንዳንዳችን ከደም ስራችን የቀረበ ነው። ከደም ስራችን የቀረበ ነው። طيب قربه لا ينافي علوه وكذلك علوه لا ينافي ايش قربه። አላህ ቅርብ መሆኑ ከአርሽ በላይ መሆኑን አይጻረርም። ከአርሽ በላይ መሆኑ ቅርብ መሆኑን አይጻረርም። የዱንያ ነገስታቶች እኛ እኮ ከህዝባችን ጋር ነን ይላሉ አይደል? ከህዝባችን ጋር ነን፣ የህዝባችንን ሮሮ እንሰማለን። እነርሱ በዋሲጣ ነው የሚሰሙት አይደል እንዴ? በዋሲጣ ነው የሚሰሙት። እሺ በስራ አስፈጻሚዎቻቸው አማካኝነት ነው የሚሰሙት። ከመሆኑም ጋር ግን ምንድነው የሚሉት? እንሰማለን ነው አይደል የሚሉት? አላህ Subhanahu Wa Ta'ala ወሊላሂ አልመሰሉ አልአዕላ፣ አላህ ሰሚ የሆነ ጌታ ነው። አላህ ተመልካች የሆነ ጌታ ነው። አላህ Subhanahu Wa Ta'ala ቅርብ የሆነ ጌታ ነው። የሚጠብቅ ጠባቂ የሆነ ጌታ ነው። የሚረዳ የሆነ ጌታ ነው። ከጭንቅ የሚያወጣ የሆነ ጌታ ነው። መከራ ሲደርስብህ በልብህ ላይ የኢማን ብርሃን ካለ ምንድነው የምትለው? ያ አላህ ያ አላህ። ሱብሃንአላህ። ስንቱ ፈረጀት ሲያገኝ ታያለህ፣ ትሰማለህ። አላህ Subhanahu Wa Ta'ala ቅርብ ነው። ነዓም ኢዘን ምን አለን? ፈአወልየቱሁ ስብሓነሁ ሳቢቀቱን ዐላ አወልየቲ ኩሊ ማ ሲዋህ። የአላህ Subhanahu Wa Ta'ala የመጀመሪያነት ነው። የመጀመሪያ ስንል የመጀመሪያ የሚባሉ ነገሮችን በሙሉ የቀደመ ነው። طيب ምን ብለናል? ከሱ በስተፊት ምንም ነገር የሌለ የሆነ ማለት ነው። ምንም ነገር አላህ የነገሮች መገኛ ነው። የሁሉ ነገር መገኛ፣ ሁሉንም ነገር ያስገኘው እሱ ነው። ሁሉ ነገር ከአላህ ነው መገኘቱን የወሰደው ማለት ነው። طيب ወአኸሪየቱሁ ስብሓነሁ ثابتة بعد أخرية كل ما سواه። አላህ ሁሉ ነገር ሲጠፋ ቀሪ የሆነ ነው። وهو الآخر ስንል ሁሉ ነገር ይጠፋል። ሁሉ ነገር ሲጠፋ እሱ የሚቀር የሆነ ጌታ ማለት ነው። የማይጠፋ የሆነ ጌታ። وظاهريته فوقيته وعلوه على كل شيء። ዛሂር ነው ስንል የበላይ ማለት ነው። فما استطاعوا له أن يظهروه ነው የሚለው አይደለ? ስለ ያዕጁጅና ወማዕጁጅ ሱረቱል ካህፍ ላይ ምን ሊያደርጉት አልቻሉም። ግንቡን ዙልቀርነይን የገነባውን ግንብ ምን ሊያደርጉ ከበላዩ ሊሆኑ አልቻሉም ማለት ነው። ኢዘን አላህ Subhanahu Wa Ta'ala የበላይ ነው። የአላህ የበላይነት ከእርሱ በስተፊት ከእርሱ በላይ ምንም ነገር የሌለ የሆነ። ወማዕና الظሁር يقتضي العلو وظاهر الشيء ما علا منه። አላህ የበላይ ነው ስንል ማለት ዛሂር ነው ስንል يقتضي العلو ማለት ነው። ዑሉው ማለት የበላይ ነው ማለት ነው። የበላይ መሆኑን ያመለክተናል። هو علو الذات። طيب علو الذات علو القدر وعلو القهر بالتلازم أو بالتضمن እንላለን። طيب وبطونه سبحانه إحاطته بكل شيء ሁሉን ነገር ያካበበ መሆኑ بحيث يكون أقرب إليه من نفسه ከአንድ ሰው ከነፍሱ የቀረበ መሆኑን ሁሉንም ነገር የሚቆጣጠር መሆኑን ያመለክተናል። ይሄኛው الباطن የሚለው وهذا قرب الإحاطة العامة። አላህ Subhanahu Wa Ta'ala ቅርብ ነው ስንል ይሄኛው አልባጢን የሚለው ስሙ ብዙ ሰዎች ተንዳልጠውበታል። የብዙ ሰዎችን እግር ያንዳለጠ ነው ይሄ። ያኒ አልባጢን ሁለት ነገር ነው የሚይዘው። ኢማ ያኒ ቁርብ የምንለው አልባጢን ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን ወአንተ አልባጢኑ ፈለይሰ ዱነከ ሸይኡን ነው አይደል ያሉን? ካንተ የቀረበ የሌለ የሆነው ብለውናል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ቁርብ ስንል አላሁ ቀሪቡን በምንልበት ጊዜ وهذا القرب أو يعني وإما أن يكون ذاتا أو أن يكون صفة። ቀሪብ ነው ስንል إما أن يكون بذاته أو أن يكون بصفته። በዛቱ ነው እንዳንል ምንድነው የሚከለክለን? ምንድነው አይደለም ለማለት መረጃችን? በዛቱ አይደለም ለማለት መረጃችን ምንድነው? إن أنتم يا طلاب العلم يا طلاب العقيدة هداكم الله። أيوة ممتاز أحسنت جزاك الله خيرا نفع الله بك الإسلام والمسلمين። يا سلام ማን ነው ስምህ? مهدي። يا سلام يا سلام هذا رجل ممتاز يا أخي። ከምን ጋር አብሮ ነው? الظاهر ብለናል አይደል እንዴ? الظاهر الباطن አያችሁ፣ الظاهر الباطن كيف يا أخي سبحان الله። የአላህ ቃል ነው። ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም የፈሰሩት። الظاهر ተብሎ ከሱ በላይ ምንም ነገር የሌለ የሆነ ጌታ ነው አለን አይደል እንዴ? በዛቱ ነው ብለናል። አላህ በዛቱ ከሱ በላይ ምንም ነገር የለም። ለሁ ዑሉወል ሙጥለቅ አላህ ከአርሹ በላይ ነው በዛቱ الظاهر ብሎ ነው። ከዛ በኋላ አልባጢን ما يمكن አላህ Subhanahu Wa Ta'ala በዛቱ ከአርሽ በላይ ነው ብለን እንደገና በዛቱ ከኛ ጋር ነው ልንል። إذن وهذا يكون ايش؟ وهذا القرب يكون صفة። ግልጽ አለ صفة። አይ ቅድም እንዳልነው አላህ ቅርብ ነው ከባሮቹ ጋር በማየቱ፣ በመስማቱ፣ በመርዳቱ፣ በእዝነቱ በመሳሰሉት የሱ ባህሪያቶች ማለት ነው አላህ Subhanahu Wa Ta'ala። ነገር ግን በዚህ ላይ ብዙ ሰዎች ተንዳልተው ምን አሉ?
አላህ ሁሉ ቦታ ነው አሉ። ሁሉ ቦታ ነው። እንዳለጣቸው ሁሉ ቦታ ነው አሉ አላህ Subhanahu ቢዛቲሂ ላ ሐውለ ወላ ቁወተ ኢላ ቢላህ ነስአሉላህ ሰላመተ ወልዓፊያ። አላህ Subhanahu ወተዓላ ከአርሹ በላይ ነው። በኢልሙ፣ በኢሓጣው፣ በመስማቱ፣ በማየቱ፣ በእዝነቱ፣ በጥበቃው፣ በእርዳታው ከሁሉም ጋር ነው። ዘመን አያግደውም፣ ቦታ አያግደውም አላህ Subhanahu Wa Ta'ala። طيب إذن هذه تكون إيش؟ إحاطة العامة، أي إيش اسمه؟ يعني قرب الإحاطة العامة የማካበብ የሲፋው ማለት ነው። አላህ Subhanahu Wa Ta'ala ቅድም ባልናቸው ባህሪያቶቹ ከማናችንም ጋር ቅርብ ነው። ጨለማ ውስጥ ብትገባ አላህ ያይሃል፣ በማየቱ ካንተ ጋር። በር ብትዘጋ አላህ በማየቱ ካንተ ጋር። መብራት ብታጠፋ አላህ በማየቱ ካንተ ጋር። አውሮፕላን ውስጥ ብትሆን፣ መርከብ ውስጥ ብትሆን፣ ባጃጅ ውስጥ ብትሆን፣ በሳይክል፣ በሞተር፣ በፈለከው ነገር ሁን፣ የትም ቦታ ላይ ለብቻ ብትሆን፣ በህዝብ መሃል አላህ በማየቱ በመስማቱ ካንተ ጋር ነው። ና ከደም ስራችን በቀረበ መልኩ አላህ ከኛ ጋር ነው። ያየናል፣ ይሰማናል፣ ይቆጣጠረናል። ከዚያስ ይመነዳናል፣ በስራችን ማለት ነው። በስራችን ይመነዳናል። ሱብሃንአላህ አልዓዚም። የምትንሸኳሸከውን ነገር አላህ ይሰማሃል። ቅርብ ነው፣ ካንተ ጋር ቅርብ ነው የምትንሸኳሸከው። አረ ቆይ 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 አንዴ እዚህ ባባ አለ፣ ቆይ አንዴ በር ከፍተህ ቀስ ብለህ ድምፅህን ዝቅ አድርገህ እያወራህ ከእሷ ጋር ታወራለህ ውጪ ወጥተህ ማለት ነው። ማነች ባባ ኒካህ ያሰረላት ከሆነች ባባ ፊት ቁጭ ብለህ አውራ፣ ማፊሽ ምንም ችግር የለም። ምን አስወጣህ አንተ? ሐላል ነቻ ከአንድ ምንም ማፊሽ ካል ሐላል ነች። አውራ ቁጭ ብለህ ከእሷ ጋር ባባ ፊት ማማ ፊት ለምን መሽሩዕ ያንተ የተፈቀደ። እሷም እናቷ ፊት አባቷ ፊት ታውራ። ካልሆነስ ከማን ነው የምትደበቀው? ከማማና ከባባ? ከአላህስ? አላህ አያይህም? አላህ አይሰማህም? ይሄ ነገር ሐራም ያደረገው እማማና አባባ ናቸው ሐራም ያደረጉት ነው ወይስ ማን ነው ሐራም ያደረገው? አላህ። ከአላህ ነው የተደበቅከው። ላዚሙ ምን እንደሆነ ታውቃለህ? አላህ አያየኝም እያልክ እኮ ነው። በሌላ አባባል የአላህን ባህሪ ላዚሙ አንተ ኢልቲዛም ባታረገውም አው ብለህ በምላስህ ባትመሰክርም ተግባርህ ግን ይህንን ነው የሚመሰክረው። ምን አላህ አያየኝ። የአባትህን ቁጣ ፈርተሃል። የአላህን ቁጣ አትፈራም እንዴ? እንደሚያይ እርግጠኛ ከሆንክ ላኢላሃ ኢለላህ። ምንድነው memory ውስጥ ተሸክመኸው የምትሄደው ነገር ምንድነው ያለው? ምናልባት ፖሊስ ጣቢያ ገብቶ ስልኬ ቢመረመር ብለህ ብዙ ነገር delete ታደርጋለህ። አላህ አይመረምረው? ሱብሃንአላህ። አያችሁ፣ የአላህ ስምና ባህሪያቶችን መገንዘብ ከአላህ ጋር ያለህን ቅርበት ምን ያደርግልሃል? ያጠብቅልሃል። በደንብ አድርጎ ያጠብቅልሃል ማለት። ኢዘን አላህ Subhanahu Wa Ta'ala እነዚህ ስሞቹ እያንዳንዱ ባሪያ ራሱን እንዲቆጣጠር የሚያደርገው ከአላህ ጋር ያለህን ነገር ታውቃለህ ማለት ነው። አዎ በስውር ካሜራ ውስጥ ነው ያለው፣ ተጠንቀቅ። ታውቃላችሁ እንደዚህ አይነት የሆነ ቢሮ ላይ ስትሄድ የሆነ ቦታ በስውር ካሜራ ቁጥጥር ስር ነው ያለኸው ይልሃል። አስተግፊሩላህ። ልክ ይሄንን በር ላይ ስትገባ አንብበህ ከዛ ፊት ለፊት ስታይ ካሜራው አለ። አስተግፊሩላህ ብለህ አንገትህን ቀና ታደርጋለህ እና አንገትህን ትሰብራለህ ማለት ነው። ከዛ ወደ ግራ ወደ ቀኝ ከዞርኩም አረ ካሜራው ሊያየኝ ነው አይደለ፣ ምን ፈልገው ነው ተብዬ በኋላ ችግር እንዳይመጣብኝ ትልና ወደፊት ብቻ ነው የምታየው ማለት ነው። ወደምትፈልገው ነገር በጥንቃቄ ትሄዳለህ። አትቀላውጥም። ወደ ግራ ወደ ቀኝ አጥንት እንደሚፈልግ ውሻ ከአንዷ ሴት ጋር አንገትህ እስኪጣመም ድረስ ስትዞር አላህ አያይህም? ሐላል ያልሆነች ያንተን ሐላል ያልሆነች ሴት ቂጧን ገልባ የምትሄድ ጡቷን ከፍታ የምትሄድ ወደ ጀሃነም የምትጣራ ሴት አንገትህ እስክትጣመም ድረስ እሷን ለመሸኘት ስትዞር አላህ አያይህም? ላኢላሃ ኢለላህ። አላህ እይታ ውስጥ ነው ያለው። እንተቢ እያንዳንዱ እርምጃ እያንዳንዱ እንቅስቃሴ በአላህ እይታ ቁጥጥር ስር ነው ያለኸው። አላህ ካንተ ጋር ይሰማሃል፣ ያይሃል፣ ይቆጣጠራል። ያ አኺ እንተቢህ እንተቢህ። ያ አይደለም አላህ አይቀጣንም እንጂ ልባችን ውስጥ በምናስበው ነገር ወደ ተግባር እስካልቀየርነው ድረስ አላህ አይቀጣንም እንጂ ነገር ግን አላህ Subhanahu Wa Ta'ala የምናስበውን ነገር ያውቃል አያውቅም? ያውቃል። يعلم خائنة الأعين وما تخفي الصدور لا إله إلا الله። አይን የምትቀላውጠውንና ልብ የሸሸገችውን የሚያውቅ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ልብ የሸሸገችውን አይን የቀላወጠውን የሚያውቅ የሆነ ጌታ ነው። ሱብሃንአላህ። انتبه. نعم. وقوله تعالى وهو بكل شيء عليم። አያችሁ በምን እንደዘጋው መጨረሻ ላይ አንቀጹ ሲዘጋው ምን አለ? وهو بكل شيء عليم። طيب قربه يقتضي ماذا؟ علمه بكل شيء። አላህ ነገሮችን ሁሉ የሚያውቅ መሆኑን ምን ያደርግልናል? ያሳውቀናል ማለት ነው። አላህ ከኛ ቅርብ ነው ስንል نعم. قد أحاط وهو بكل شيء عليم قد أحاط علمه بكل شيء። አላህ የሱ እውቀት ሁሉን ነገር ያካበበ ነው። من الأمور الماضية والحاضرة والمستقبلة ያለፈውንም አሁን ያለውንም ወደፊት የሚመጣውንም የሚያውቅ የሆነ ጌታ ነው። ومن العالم العلوي والسفلي የላይኛውንም የታችኛውንም ዓለም በሰማያትም በምድርም ውስጥ ያሉትን በሙሉ የሚያውቅ የሆነ ጌታ ነው። ومن الظواهر والباطن የሩቅንም የቅርቡንም የሚያውቅ የሆነ ጌታ ነው። لا يعزب عن علمه مثقال ذرة في الأرض ولا في السماء ከሱ እውቀት የሚወጣ በሰማይም በምድርም የለም። ሱብሃንአላህ العظيم። نعم እንዲህ አይነት አምላክ ነው አምላካችን። والشاهد من الآية الكريمة إثبات هذه الأسماء الكريمة لله እነዚህን يعني ምርጥ የሆኑ ስሞችን ለአላህ ማጽደቅ ነው። المقتدية የሚያስፈርዱ የሆኑ لإحاطته بكل شيء ሁሉን ነገር ያካበበ መሆኑ አላህ Subhanahu Wa Ta'ala ዘማናን በዘመን በጊዜ ወመካነን በቦታ ወጥላአን በማየት ማለት ነው። ወተቅዲረን በመወሰን ወተድቢረን በማስተናበር ተዓላ ወተቀደሰ ዑሉወን ከቢራ። ናም አላህ ልቅና የተገባው የሆነ ጌታ ነው። ወቀውሉሁ ስብሓነሁ ወተወከል ዐለል ሐይ አለዚ ላ የሙት። አላህ ምን አለን? ወተወከል ዐለል ሐይ አለዚ ላ የሙት፣ ተመካ ሕያው በሆነው አምላክ በማይሞተው ማለት ነው። በማይሞተው ለምን ሕያው ባልሆነ ነገር ላይ ከተመካ ሕያው ያልሆነ ማለት ሕያው ሆኖ ግን የሚጠፋ ማለት ነው። ሕይወቱ ዘውታሪ ያልሆነ ለምን ወተወከል ዐለል ሐይ አለዚ ላ የሙት። አያችሁ፣ ዐለል ሐይ አለዚ ላ የሙት የማይጠፋ በሆነው ሕያውነቱ አበድይ የሆነው ማለት ነው። ሰርመድይ የሆነው ሁሉ ነገር ሲጠፋ ቀሪ በሆነው በሱ ምን አድርግ ተመካ። ነዓም ወተወከል ዐለል ሐይ ሕያው በሆነው አምላክ አለዚ ላ የሙት ያ በማይሞተው ወሁወ አልሐኪሙ አልኸቢር። አልሐኪም ይርሐሙከላህ። ሐኪም ማለት ጥበበኛ ማለት ነው። አልኸቢር ውስጥ አዋቂ የሆነ ውስጥ አዋቂ ወይም ደግሞ ድብቅ የሆኑ ነገሮችን የሚያውቅ ማለት ነው። ድብቅ የሆኑ ነገሮችን ከታች ምን አሉ ሼኹ? ወተወከል ዐለል ሐይ አለዚ ላ የሙት። التوكل ማለት ነው አሉ። التوكل ሼኹ አይ ፈውድ ኡሙረከ ኢለይሂ ጉዳይህን ወደ እሱ አስጠጋ ማለት ነው አሉ። ተወከል ሲባል ፈተወኩሉ ሉገተን በቋንቋ ደረጃ ተወኩል ማለት አተፍዊድ ማስጠጋት ማለት ነው። ዩቃሉ ወከልቱ አምሪ ኢላ ፉላን ጉዳይን ወደ እከሌ አስጠግቻለሁ ትላለህ። ፈወጥቱሁ ማለት ነው። ወመዓናሁ ሸርዓን ከሸሪዓ አንጻር ትርጉሙ ተወኩል ማለት اعتماد القلب على الله በአላህ ላይ ልብ መንጠልጠሉ ወደ አላህ መጠጋቱ في جلب በማስገኘት ما ينفع የሚጠቅመውን ነገር ودفع ما يضر የሚጎዳን ነገር በማስወገድ በዚህ ወደ አላህ ልብን ማስጠጋት ማለት ነው ተወኩል። ነገር ግን ትንሽ ከዚህ አክመል በሆነ ታዕሪፍ ተወኩልን ካየነው صدق التجاء القلب إلى الله تعليق አድርጉ ጻፉ። صدق التجاء القلب إلى الله የአላህ يعني ልብ ወደ አላህ መጠጋቱ ወይ ደግሞ እውነተኛ የሆነ የልብ ወደ አላህ መጠጋት بتفويض الأمر إليه ጉዳይን ወደ እርሱ በማስጠጋት مع أو بعد فعل الأسباب ሰበብ ካስገኙ በኋላ التወኩል ከሸሪዓ አንፃር ታዕሪፉ ምንድነው? التوكل شرعا صدق التجاء القلب إلى الله بتفويض الأمر إليه بعد فعل الأسباب። ይሄ በእንትናችሁ ላይ ታዕሊቅ አድርጉ። طيب ሸውቀ ለምን ተወኩል ማለት ሁለት ነገሮችን ይዝልናል። አንደኛ ተፍዊድ፣ ሁለተኛ فعل الأسباب። ሸኹ ተፍዊድን ብቻ ነው እዚህ ጋር فعل الأسبابን አልጠቀሱልንም። ነገር ግን أسباب فعل يعني بدون إيجاد الأسباب ليس هناك توكل። ተወኩል የሚባል ነገር ዝም ብሎ ቁጭ ብሎ ተወከልቱ የሚባል ነገር የለም። አንተ بل من تمام التوكل إيجاد الأسباب ሰበብ ማስገኘት ከተወኩል ሙሉነት ጭምርት ነው። ልጅ አላህ ይሰጠኛል ይላል። ዝም ብሎ ቁጭ ብሎ ልጅ አላህ ይሰጠኛል ما معنى هذا? ይሄ ተወኩል ነው? ልጅ አላህ ይሰጠኛል ዝም ብሎ ቁጭ ብሎ ማለት እንዴት? አብደላ እንዴት? አሕሰንት። ሚስት ሳያገባ ዝም ብሎ ቁጭ ብሎ ምን ይላል? ልጅ አላህ ይሰጠኛል። هذا جنون، هذا ايش؟ جنون። መጀመሪያ ምን አድርግ? አስባብ ሰበብ አስገኛ። አላህ ልጅ ይሰጣል። ናም ኢንሻአላህ ይሰጣል። ነገር ግን ايش? መጀመሪያ ሰበብ አስገኝ። ግልጽ አለ? ሰበብ አስገኝ። ኒካህ አሰር፣ ከባለቤት ጋር ግንኙነት ፈጽም። ከዛ በኋላ አላህ ልጅ ይሰጠኛል በል። ዝም ብለህ ቁጭ ብለህ ايش هذا? ጀርባ ምን ሊሆን ነው? Spinal cord ልጅ ሊሆን ነው አብጦ لا። إذن ዝም ብሎ ተወኩል የሚባለው ነገር ምን አይሆንም? ተወኩል አይደለም። إلا مع إيجاد أو فعل الأسباب። ይሄ ግድ ነው። ተወኩል ሰዎች ይሄንን ሊረዱ ይገባል። እዛ አለ لابد لو توكلتم على الله حق توكله አሉ ነብዩ መሐመድ صلى الله عليه وسلم لرزقتم كما ترزق الطيور። በአላህ ላይ እውነተኛ የሆነ መመካትን ብትመኩ ኖሮ እንደ ወፎች አላህ ይመግባችሁ ነበር አሉና ምን አሉ ከዛ በኋላ? ተግዱ خماسا وتروح بطانة። ተግዱ خماسا ሆዷ ምን የሆነ የተራበች ሆና ሆዷ ባዶ ሆኖ ትወጣለች ወፏ። አያችሁ መውጣቷ ምንድነው? ኢጃዱል አስባብ። አያችሁ ኢጃዱል አስባብ ትወጣለች እኮ ነው ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን ፍለጋ ነው የምትወጣው? ርስቅ ፍለጋ ትወጣለች። ለምን እዛው ቁጭ አትልም ወፏ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዛው ቁጭ ባለችበት ትረዘቃለች አይደለም ያሉት። ተግዱ ጠዋት ትወጣለች፣ ሆዷ ባዶ ሆኖ አይ የተራበች ሆና ጠዋት ትወጣለች። ወተሩሁ ايش ቢጣነተን በኋላስ ሆዷ የሞላ ሆኖ ትመለሳለች። ናም ሱቅ የላትም ወላ ايش ምናምን ድርጅት ምናምን የላትም። ነገር ግን ወአርዱላህ ايش ዋሲዓ ሱብሃንአላህ ርዝቅ ፍለጋ ትወጣለች፣ አላህ ያበላታል። ኢዘን አንተ ቁጭ ብለህ መስጂድ ሱብሃንአላህ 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 ስራ ስራ አላህ ይረዝቀኛል። هذا الكلام ትሰርቃለህ። يعني በኋላ ሌባ ነው የምትሆነው፣ ሌባ ነው የምትሆነው። እንደዚህ አይነት ወሬ አያስፈልግም። أوجد الأسباب يا أخي ግልጽ አለ ሰዓት ما يا أخي ይሄ ተዋኩል ነው። እንደዚህ አይነት ነገር ይሄ ተወኩል አይደለም ነው። طيب إذن والتوكل على الله نوع من أنواع العبادة بل هي من أعظم أنواع العبادة. توكل أصله من أعمال القلوب ነው፣ ከልብ ተግባር አንዱ ነው። ولكن يعني من الأعمال القلوب التي يمكن إظهاره أو يجوز إظهاره باللسان በምላስ መግለጽ ከሚቻሉ የልብ ተግባሮች አንዱ ነው። የልብ ተግባራቶች አሉ በምላስ ልትገልጻቸው የማትችላቸው ማለት ነው። ግልጽ አለ። በምላስ ልትገልጻቸው የማትችላቸው የልብ ተግባሮች አሉ። ወከዛሊከ የልብ ተግባር በምላስ ልትገልጻቸው የምትችላቸው የልብ ተግባሮች አሉ። ከእነሱ ውስጥ አንዱ አተወኩል። نعم تقول توكلت على الله بسم الله توكلت على الله ولا حول ولا قوة إلا بالله። ምንድነው ይሄ? መቼ ነው የሚባለው? መቼ? ከቤት ስትወጣ የምትለው ذክር። إذن تقول ماذا؟ توكلت على الله. نعم وكذا تقول حسبي الله ونعم الوكيل وهكذا. إذن هذه من أعمال القلوب التي يجوز إظهارها باللسان በምላስ ሊገለጹ ከሚችሉ የልብ አምልኮቶች ውስጥ አንዱ ነው። من أعظم أنواع العبادة ነው ይሄ። وهو واجب لا ينافي الأخذ أو لا ينافي الأخذ بالأسباب بل يتفق معه تماما። ምን አሉ ሸኽ? በል ይሄ ግዴታ ነው አሉ። ተወኩል የሚባለው ነገር ግዴታ ነው። ولا ينافي الأخذ بالأسباب ሰበብን ከማስገኘት ጋር አይጋጭም። بل يتفق معه تماما እንደውም ይስማማል ሰበብ ከማስገኘት ጋር ግዴታ ነው። وخص صفة الحياة لإشارة إلى أن الحي هو الذي يوثق به في تحصيل المصالح. وخص الله سبحانه وتعالى ለይቶ አመጣልን صفة الحياة ህያውነት ሐያት የሚለው ባህሪ ማለት ነው። لماذا؟ لإشارة إلى أن الحي ህያው ያለው ማለት هو الذي እሱ ነው ያ يوثق به ሊተማመንበት የሚገባ في تحصيل المصالح የምንፈልገውን ነገር ለማስገኘት። አላህ ምን ብሎ وتوكل على الحي ነው ያለ الذي لا يموت ብሎናል። لماذا ይህን ያለው ولا حياة على الدوام إلا لله سبحانه وتعالى የማይቋረጥ ህይወት ያለው ለማን ነው? ለአላህ ብቻ ነው። ከአላህ ውጪ ያለ ነገር በሙሉ ህያውነቱ ምንድነው? ይቋረጣል። ካልነበረበት ነው የተገኘው፣ ይጠፋል። طيب ስለዚህ የማይቋረጥ ህያውነት የአላህ ብቻ ነውና ለዚህ ነው በማይጠፋው ጌታ ተመካ ያለው አላህ Subhanahu Wa Ta'ala። ህያው ሆኖ ግን በሚጠፋ ነገር ከተመካ ምን ይሆናል? መመካትህ ያ ነገር ሲጠፋ ምን ይሆናል? አብሮ ይጠፋል። በአላህ ላይ ከሆነስ ላ ኢላሃ ኢላላህ ሁሌም አለ። نعم ወአማ አልአሕያኡ አልሙንቀጢዐቱ ሐያቱሁም ህይወታቸውማ የሚቋረጡ የሆኑ ህያው ነገሮች ፈኢነሁም እነርሱ እኮ ኢዛ ማቱ በሞቱ ጊዜ ዳአ መን የተወከሉ ዐለይህ በእነርሱ ላይ የሚመካ ሰው መወከሉ ተወኩሉ ምን ይሆናል? ይጠፋበታል፣ አብሮ ይጠፋል ማለት ነው። በአላህ ላይ የተመካ ግን አይጠፋም። አላህ ህያውነቱ የማይጠፋ የሆነ አምላክ ነውና ያንተም ተወኩል ያንተም ረጃ ያንተ ተስፋ ምን አይሆንም? አይጠፋም ማለት ነው። ምኞትን ታገኛለህ በአላህ ላይ እስከተመካህ ድረስ በአላህ ላይ። والشاهد من الآية الكريمة ከዚህ አንቀጽ የምንረዳው أن فيها إثبات الحياة الكاملة لله ለአላህ ሙሉ የሆነ የማይጠፋ ህያውነትን ማጽደቅ አለበት። سبحانه ونفي الموت عنه ከሱ ላይ ሞትን ማስወገድ አለበት። وفيها الجمع بين النفي والإثبات በዚህ አንቀጽ ውስጥ ለአላህ Subhanahu Wa Ta'ala ህይወትን ያኒ ህያውነትን ማረጋገጥና ሞትን ከሱ ላይ ውድቅ ማድረግ አለበት አለ። وقوله وهو الحكيم ሐኪም አልሐኪም በምንልበት ጊዜ له معنيان ሁለት ትርጉም አለው። أحدهما أنه الحاكم አላህ Subhanahu Wa Ta'ala ፈራጅ ነው بين خلقه በፍጡራኖች መካከል بأمره الكوني وأمره الشرعي። أمره الكوني ከውኒ የሆነው ትእዛዙ አላህ إذا أراد شيئا أن يقول له كن فيكون። طيب ይሄ أمره الكوني ይባላል። ማለት አላህ ያኒ ሁን ሲለው የሚሆን ነው። أمره الشرعي ደግሞ በነቢያቶች አማካይነት መጽሐፍ አውርዶ ኪታብ አውርዶ ያዘዘው ነገር ማለት ነው። ይሄ ሐራም ነው ብሎ ያዘዘው ነገር ይሄ أمره الشرعي ይባላል። ያስ أمره الكوني አላህ ሰማይን ሁን ብሎ ተፈጠረ፣ ምድር ሁን ሲለው ይፈጠራል። وهكذا ይሄ أمره الكوني እንላለን ማለት ነው። نعم في الدنيا والآخرة በዱንያም ሆነ በአኺራ ላይ። والثاني ሁለተኛውስ أنه المحكم المحكم ማለት ምን ማለት المتقن للأشياء يعني በነገሮች ላይ ምንም ነገር ክፍተት የማይገኝበት ጉድለት የማይገኝበት ምንም ነውር የማይገኝበት የሆነ ማለት ነው በስራው። طيب فارجع البصر هل ترى من فطور ثم ارجع البصر كرتين وهكذا። እስኪ አይንህን ምን ታያለህ? ወደ ሰማይ እይ እስኪ ምን አይነት ነውር ታገኛለህ? ምን አይነት ምን ታገኛለህ? ክፍተት ያኒ ይሄ ቢስተካከል ኖሮ የምትለው ነገር አለ? አንድ ቤት አንድ መሐንዲስ መጥቶ ይገነባል። ሌሎች 10 መሐንዲሶች መጥተው 10 አይነት አስተያየት ይሰጣል። 10 አይነት አስተያየት ይሰጣል። አንደኛው በዚህ ጉዳይ ላይ ይላል፣ አንደኛው በዚህ በኩል እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን። ሱብሃንአላህ፣ የአላህን ስራ ማን አስተያየት ይሰጥበታል? ላ ኢላሃ ኢላላህ። لأنه يش محكم أي المتقن አላህ የሱ ስራ ምን የሆነ ነው? በጥበብ የተሞላ ነው። የአላህ Subhanahu Wa Ta'ala ጉለት የሌለበት ማለት ነው። እንዲህ ቢሆን ተብሎ አስተያየት የማይሰጥበት የሆነ ሙሉ የሆነ ነው የአላህ Subhanahu Wa Ta'ala ስራው ሙሐኪም ማለት ነው። አይ ሙትቂን للأشياء مأخوذ من الحكمة ሕክማ ከሚለው ጥበብ ከሚለው የተወሰደ ነው። وهي وضع الأشياء في مواضعها مع غاية المحمودة እችን ብትጨምሩባት ደስ ይለኝ። مع الغاية المحمودة لأن الله سبحانه وتعالى عندما نقول وهو الحكيم أي يعني أعماله يعني مقتدية للحكمة በምንልበት ጊዜ الحكيم ማለት አንድን ነገር በቦታው የሚያስቀምጥ ማለት ነው። በቦታው وضع الشيء في محله ይሉታል። الحكمة هو وضع الشيء في محله مع معرفة غاية المحمودة የአላህ Subhanahu Wa Ta'ala ሕክማ ስንል መጨረሻው ያማረ መሆኑን ከማወቅ ጋር ነው። ግልጽ አለ። ሰው ያኒ ጥበብ አለው ቢባልም ነገር ግን እንከን አይጠፋለትም። አላህ Subhanahu Wa Ta'ala ጥበቡ ሙሉ ነው። طيب አንድን ነገር በቦታው ነው የሚያስቀምጠው ስንል መጨረሻው ያማረ መሆኑ ከማወቅ ጋር ነው አላህ የሚያስቀምጠው ማለታችን ነው። فهو سبحانه الحاكم بين عباده الذي له الحكمة في خلقه وأمره. نعم الله سبحانه وتعالى በመፍጠሩ በትእዛዙ ጥበብ የሞላበት የሆነ ነው። ለም يخلق شيئا عبثا አላህ ለዛዛታ ለጨዋታ የፈጠረው ምንም ነገር የለም። እሺ ምን ማለት ነው? ለሂክማ ነው የፈጠረው ማለት ነው። አላህ ሁሉን ነገር ለሂክማ ነው የፈጠረው። ሁሉን ነገር ሲፈጥር በዒላ ነው፣ لأسباب طيب لإلا አላህ ለሚያውቀው ሂክማ ነው የፈጠረው እያንዳንዱን ነገር ማለት ነው። نعم ولم يشرع إلا ما هو عين المصلحة ኸይር የሆነ ነገር እንጂ አላህ ለባሮቹ አልደነገገም ማለት ነው። አላህ ለባሮቹ በደነገገው ነገር ላይ በነቢያቶች አማካይነት ምንም ነውርም ሆነ እንከን የለም። نعم الخبير من الخبرة خبير ማለት ድብቅ የሆነን ነገር የሚያውቅ ማለት ነው። አሊም አለ፣ ኸቢር አለ፣ ለጢፍ አለ። ሶስት ደረጃ ነው ያለው። አሊም ምን ይላሉ ዑለማዎቹ? አሊም የምንለው አሉ لظواهر الأمور ማለት ነው። ኸቢር لبواطن الأمور፣ ለጢፍ ስትል ደግሞ أوسع ከዚህ የበለጠ ማዕና ነው ያለው። ከዚህ የበለጠ ምንም ከሱ የሚሰወር የሌለ የሆነ አምላክ ማለት ምንም ከሱ የሚሰወር የሌለ የሆነ አምላክ ማለት ነው አሉ። نعم وهي الإحاطة ببواطن الأشياء وظواهرها هذا يعني የውስጡንም የላዩንም የሚያውቅበት ስሙ አለጢፍ የምንለው ስሙ ነው ማለት ነው። طيب ወይላ ለብቻ ብቻ አሊምም ካልክ ያው ነው፣ ኸቢርም ካልክ ያው ነው፣ ለጢፍም ካልክ ያው ነው። ነገር ግን በደረጃ ስታስቀምጣቸው አሊም የሚለው ስሙ الذي يعني هو العالم بظواهر الأمور والخبير ببواطن الأمور اللطيف أي العالم بظواهر الأمور وبواطنها። ነገር ግን ለብቻ ብቻ ከመጡ ሁሉም አላህ አሊም ነው ስትል ያ نعم የውስጡንም የውጭንም የሚያውቅ የሆነ ጌታ ማለት ነው። وهكذا ኸቢርም ካልክ እንደዛው፣ ለጢፍም ካልክ ለብቻ ብቻ ከሆነ እንደዛ። ነገር ግን አንድ ላይ አልዓሊም፣ አልኸቢር፣ አልለጢፍ ካልክ ስሞች ናቸው፣ የአላህ መጠሪያዎች፣ የአላህ ባህሪ በውስጣቸው የያዙ ናቸው። እነዚህ ቅድም እንዳልነው ደረጃቸው ይለያያል ማለት ነው። نعم አይ خبرت الشيء إذا عرفته على حقيقته አንድ ነገር يعني يقال خبرت شيء ሐቂቃውን ስታውቅ ነው እንደዛ የምትለው ማለት ነው። فهو سبحانه الخبير أي الذي أحاط ببواطن الأشياء وخفاياها ድብቅ በሆኑ ነገሮች እውቀቱ ያከበበ መሆኑን ይገልጽልናል። كما أحاط بظواهرها يعني ግልጽ የሆነውንም እንዳወቀው ሁሉ። والشاهد من الآية أن فيها إثبات اسمين من أسمائه سبحانه ሁለት ስሞችን ለአላህ እናረጋግጣለን፣ الحكيم የሚለውና الخبير የሚለው وهما يتضمنان صفتين من صفاته وهما الحكمة والخبرة. نعم نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.